ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ወልታ ማለት ጋሻ ማለት ነው። ደግሞ አንተ የመጽሐፍ መምህር ስትሆን ተጠያቂ ነህ፣ ግን ልንደርስለት ያስፈልጋል። ንባብ አዲስ አይደለም። ንባብና ክህነት ነፍስና ስጋ ናቸው። ስሜ መምህር አብይ ለቤዛ እባላለሁ። የማገለግልበት ይሄ የቤተ ክርስቲያን ጀሞ ደብረ ሰላም መድኃኔዓለም ነው። የስራ ድርሻዬ ደግሞ የመጽሐፍ መምህርና የቅኔ መምህር ነኝ። ንባብና ይሄ የቤተ ክርስቲያን አገልግሎት ሁለቱ አይለያዩም፣ አንድ ናቸው። ይሄ የማያነብ ካህን ወይም መምህር አንድ ሕዝቡንም መረዳት አይችልም፣ ዘመኑን መዋጀት አይችልም። እንደገና እኛ ደግሞ ቤተ ክርስቲያን ስታስተምረን ይሄ አራት የንባብ አይነት ገና ከፊደል ፊደል ቆጥረን አቡጊዳን ተምረን ወደ መልእክተ ዮሐንስ ስንገባ ይሄ አራት የንባብ አይነቶች አሉ። አንደኛው ይሄ ቁጥር ንባብ ይባላል። እያንዳንዱ እየቆጠርክ የምታነባው ነው። እንደገና ሁለተኛው ወርድ ንባብ ይባላል። ሶስተኛው ግዕዝ ወይም ማጋዝ ይባላል። እንደገና ደግሞ አራተኛው ቁም ንባብ ይባላልና ከዛ ከልጅነታችን ጀምሮ ንባብን በእነዚህ በአራቱ መንገዶች እየተለማመርን ነው እዚህ የደረስኩት ማለት ነውና ንባብ አዲስ አይደለም። በእውነት ለቤተ ክርስቲያን ወይም ለውሉደ ክህነት ለክህነት ልጆች ለቤተ ክርስቲያን መምህራን ንባብ አዲስ ነገር አይደለም። እንዲሁም ይሄ ዝም ብሎ ንባብ ብቻም ሳይሆን ይሄ የተሰወረውን ረቂቁን ነገር እስከ ስር ድረስ የመመርመር ይሄ የተሰወረውን ገልጠህ ይሄ አሁን ሰው ሲታመም ይሄ ባለሙያው በደንብ አድርጎ መርምሮ ያንን ይሄ ችግሩን ተረድቶ እንደሚፈውሰው ሁሉ መጻሕፍት እንደዚህ ናቸው። እና እስከዚያ ውስጥ ድረስ ያለውን ሐሳብ ሂደን መጻሕፍትን ተረድተን ይሄ በደንብ ወደዚህ ሐሳብ እስክንጠልቅ ድረስ በደንብ ይመክሩን ያስተምሩን ነበር እና እኛ የመጣ ነው በዚያ መንገድ ነውና እኔም ቤተክርስቲያን ገብቼ ሁልጊዜም አነባለሁ፣ አስተምራለሁ፣ አገለግላለሁ። ይሄ ተርጓሚ ከሆነ ተረጉማለሁ። አንድ ሙያዬም መጽሐፍ ነው። ደግሞ አንተ የመጽሐፍ መምህር ስትሆን ተጠያቂ ነህ። ሰው ሁሉ አንተ ጋር ነው ጥያቄ፣ ይሄ የህይወቱን የኖረውን ሁሉ ጥያቄ፣ የሃይማኖቱን ጥያቄ አንተ ጋር ነው ይዞት የሚመጣው እና ለነዚያ ደግሞ አጋጣሚ አንተ መልስ ይሄ ለመስጠት ሁልጊዜም የተዘጋጀ መሆን አለብህ። ቅዱስ ጴጥሮስም እኮ ይላል በአንደኛ ይሄ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ወድለዋኒክሙ ሀልው ወድለዋኒክሙ ሀልው ከመ ታውስእዎሙ ቃለ ለእለ ይሴአሉክሙ በእንተ ዛቲ ተስፋክሙ፣ ለሚጠይቋችሁ መልስ ለመስጠት ተዘጋጅታችሁ ኑሩ ይላልና ለእነዚያ ለሚጠይቁን ሰዎች መልስ ለመስጠት አንድ መዘጋጀት ያስፈልጋል። ካልሆነ እነሱን አንገት ማስደፋት ነው። በተለይ በዚህ ጊዜ ይሄ ምዕመናን እውነተኛ እረኛ ጠባቂ በሚፈልጉበት ጊዜ የቤተ ክርስቲያን ልጆች ይሄ ከንባብ መለየት የለባቸውም እና ንባብና ክህነት ነፍስና ስጋ ናቸው። የጻፍኳቸው መጻሕፍት ሶስት ናቸው። አንደኛው አምደ ግዕዝ ይላል። ሁለተኛው ቅኔ ቁንቁኔ ነው።
ሶስተኛው ደግሞ ልሳነ ግዕዝ ለልሂቃን ይላል፣ ለታዳጊዎች ይላል። እና እኔ ሁልጊዜም ጥያቄ ነበረኝ። አሁን እዚህ ይሄ ቅኔ ትምህርት ቤት ስንማር ሶስቱም ቋንቋ ላይ ነው። ይሄ አንደኛው ሁለቱ ግዕዝ ላይ ናቸው፣ አንደኛው ደግሞ ቅኔ ላይ ነው የሚያወራው። እና ስንማር አንዳንዴ ይሄ የምንሄድባቸው አንድ ነገሮችን ዝም ብለህ ይሄ በልምድ መያዝ አይነት ነገር አልፎ አልፎ ትመለከታለህ። በብዛት አይደለም። ዝም ብለህ አይምሮ የሰጠውን ሁሉ ዝም ብሎ አይሸከምም። በተፈጥሮ ብርሃን ይሄ ረቂቅ ነገር ነው አይምሮ ማለት ነው። እና ግን ቆሎ እዛ ትምህርት ቤት ስታይ ዝም ብሎ በልምድ አሁን ኃይል ይልና ዘር ይላል። ለምን ዘር ተባለ ብትብለው ምላሽ የለውም። ሳቢ ዘር አሁን ይሄ ምህረት ሳቢ ዘር ይላል። ለምን ሳቢ ዘር ተባለ? ምላሽ የላቸውም። በተለይ ግዕዝ ቋንቋ ላይ ማለት ነው። እና ይሄ ችግር ነበረ። ከዛ በኋላ ይሄን እንዴት ነው አሁን አንድ ተማሪ በተለይ እዚያ የቆሎ ተማሪ እዚያ ደክሞ ወጥቶ ወርዶ ቀንም ሌትም ይማራል። ግን አሁን አንዳንዴ ከሀገርም ውጭ አሉ። እዚያ አሁን እንደገና በልዩ ልዩ አጋጣሚ ይሄ ቴዎሎጂም ጊዜ የሚማሩ ከተማ የተወለዱ እና እዚያው በአብነት ትምህርት ቤት ደግሞ ብዙ ሳይደክሙ እንዲያውቁ ምን መደረግ አለበት ብዬ መጀመሪያ እኔ አውጥቼ አውርጄ፣ ይገርማል። መጀመሪያ በህሊናዬ ነው የጻፍኩት። ከዛ በኋላ ጻፍኩትኝ። ይሄንን አንባቢያን ጋር ሲደርስ ይህን ችግር ፈቷል፣ የብዙዎችን ችግር ፈቷል። ቅኔ ላይም እንደዚሁ አሁን ቅኔ ስታይ አሁን በተለይ በቤተ ክርስቲያን ትምህርት ይሄ አቀበት የሚሆነው ቅኔ ነው። ቅኔ ረቅቅ ያለ ሀሳብ ነውና ተማሪዎች ሲማር አሁን እዚያም ይሄ አንዱ ችግር ምንድነው? አሁን አንድ ይሄ የስም ሙያ ለመለየት አሁን ስም የቅኔ ባለቤት ሲሆን የአገባብ ባለቤት ሲሆን ምናምን ይሄ በደንብ እንደዚህ ተተንትኖ የሚሰጠው አያውቅም። ዛሬ ቅኔ ባለቤት ብለህ ሰጥተው ነገም ሲመጣ እንደገና መነገር አለበት ማለት ነው። እና ይሄ አንድ ችግር ነው። ይሄ ችግርም የኔ ችግር ነው እና በኋላ ቀስ ብዬ እንትን ስል እንዴት ነው ይሄ ችግር መወገድ ያለበት ብዬ አሁን በደንብ አድርጌ እንደኔ ነው እንግዲህ አሁን በደንብ አድርጌ ስል እንደኔ ነው እንግዲህ አሁን የሌሎች ሰዎች ሀሳብ ሊኖር ይችላል። እያንዳንዱ ይሄ ከሰም ምንድነው፣ ወርቅ ምንድነው፣ እንዴት ሁለቱ አንድ ይሆናሉ፣ ሙያ ምንድነው፣ እንደገና ቅኔ ይሄ መዋቅረ ቅኔ፣ ቅኔን ለመስራት በቅኔ ውስጥ የማይደረጉ ነገሮች እና አንድ ተማሪ እንዴት ነው መስራትስ የሚችለው የሚለውን የተንተን አድርጌ አቅርቤ ብዙዎቹ እየተጠቀሙበት ነው። እነዚህ ይሄ ለወጣቶችና ለሽማግሌዎች ነው። ለታዳጊዎች አልጻፍኩም ነበርና ታዳጊዎች ደግሞ ያስፈልጋቸዋል። በተለይ ረቂቁ ሀሳብ ያለው ግዕዝ ቋንቋ ላይ ነው። ልጆቹ ከልጅነታቸው ጀምረው ይሄ በዚህ እየተለማመዱ አድርገው ከዛ ወደ ረቂቁ ሀሳብ ይሄ ወደ ማይታየው ወደዚያ ውስጥ ገብተው ራሳቸውን እየናቁ ሌላውን እየናፈቁ ይሄ ቁስ እየናፈቀ የሚኖረውን ይሄ ኢትዮጵያዊ ወይም ትውልድ ራሱን እንዲያይ እይታው ቅርብ እንዲሆን ከእንደዚህ አይነት ይሄ የስነ ልቡና ችግር እንዲወጣ ለማድረግ ለነሱም ሶስተኛው መጽሐፍ ሰንድጄ አሁን በስርጭት ላይ ትገኛለች ማለት ነውና እነዚህን ችግሮች ተደማምረው እነዚህን መጻሕፍት እንድጽፍ አድርጎኛል ማለት ነው። ለዚህ የባከነውን ትውልድ አንድ ይሰበስባሉ። ይህ አሁን ለትውልዱ መጥፋትም አንድ ችግር ሆኖ የሚታየው አንድ ይሄ ታሪኩን የማያውቅ፣ ባህሉን የማያውቅ፣ አባቶቹን የማያውቅ ትውልድ አሁን ተፈጥሯል። እኔ አሁን ትውልድ ወቃሽ ሆኜ አይደለም፣ ግን ልንደርስለት ያስፈልጋል። ደግሞ ለነዚህ የምንደርስላቸው አንድ ይሄ በተለያየ ዓለም የሚኖሩትን ትውልድ የዘመኑ የቴክኖሎጂ የተቆጣጠረውን ትውልድ ቢያንስ በምንችለው እኛ በመጽሐፍ ነው እየጻፍን ነው ልንደርስላቸውና የቅዱሳት መጻሕፍት መበራከት ያ ነቢዩ እንዳለው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። የሰው ልጅ እውቀት ከሚያገኝባቸው መንገዶች ደግሞ አንዱ መጻሕፍት ናቸውና የነዚህ መበራከት አንድ ይሄ የስነ ልቦና ችግር ያለበት ታሪኩን የማያውቀውን ትውልድ ታሪኩን እንዲያውቅ፣ ባህሉን የሚያውቅ ትውልድ ባህሉን እንዲያውቅ ያደርጋልና የቅዱሳት መጻሕፍት መበራከት ትልቅ ሚና ነው ያላቸው። እንዲሁም እኔ አሁን ተጻፈ ገና ይሄ እንዲሁም ብዙ ተጻፈም አልልም፣ ገና ከዚህ የበለጠ ሊሰራ በተለይ እስከ ስር ድረስ በደንብ ይሄ ያልተተረጎሙ መጻሕፍት ሁሉ እየተተረጎሙ ይሄ ክፉ ሀሳብ ሲነሳ ለምሳሌ አባቶቻችን በገዳም እንዲህ አይነት ሀሳብ ሲነሳ ያንን የሚመክቱበት ድል የሚያደርጉበት ሀሳብ ቅዱሳት መጻሕፍት ውስጥ ነው ያለ። ያ ሁሉ ሀሳብ ቢመጣ አሁን ዝም ብሎ እየመጣ ይሄን ተቀበል የሚባለው ትውልድ የእነዚያን ሀሳብ የሚመክትበት ኃይል አቅም ይኖረዋልና መጻሕፍት ደግሞ ለዚህ አቅም ናቸውና እንዲሁም ከዚህ የበለጠ መምህራን እስከታች እስከ ገዳማት ድረስ እየሄዱ እንደ ንስር ያልታየውን እያዩ ያልተተረጎመውን እየተተረጎሙ ዝም ብሎ ከዚህ ቅንጭብጭብ እያደረጉ ከአንድ መጽሐፍ ወደ አንድ መጽሐፍ እየተደረገ ሳይሆን እንዲሁም ከዚህ የበለጠ ቢሰሩ በጣም መልካም ነውና ይሄ የጠፋው ትውልድ ይሰበሰባል። ይሄ አንድ ያልሆነው ትውልድ እርግጠኛ ነኝ አንድ ይሆናል ብዬ አስባለሁ። እንደገና አሁን የሰይፍ ያነሳው ትውልድ እነዚህን እያነበበ ይሄ ሰይፉ ወደ ፍቅር፣ ወደ ወንጌል፣ ይሄ ወደ ሀሳብ፣ ይሄ ወደ 14ኛው 13ኛው ክፍለ በዚያ ዘመን እንደነበሩት አባቶቻችን ይሄ የዱላ መለያችን ዱላ ሳይሆን ሀሳብ፣ ይሄ የቀለም በሀሳብ ሰረገላ ይሄ የሚመላለስ ወደዚያ ወደ ቀድሞ ልዕልናችን እንድንመለስ ያደርጉናል ብዬ አስባለሁና። አነባለሁኝ። እዚያ ውስጥ ሳነባ አሁን ከመንፈሳዊ ዓለምን ታገኘዋለህ። እዚያ ውስጥ ይሄ ዓለሙ ምን እንደሚመስል፣ ይሄ ጨለማውን ዓለም ይሄ ዝም ብሎ የጽድቅ ካባ ለብሶ ዝም ብሎ ትውልድን ይሄ የሚያታልለው እንደዚህ አይነት የሆነውን ዓለም እንደ መስታወት ሆኖ ያሳየዋል። እና ብዙ ነገሮች አሉ። አሁን ለምሳሌ እኔ አሁን ይገርመኛል። አሁን ይሄ የአቤ ጉበኛ አልወለድም፣ አሁን አልወለድም ሶስት ዓለሞችን እንዳያደረገኝ ሳነበው ማለት ነው። አንድ ዓለማት ሶስት አራት ናቸው። የመጀመሪያው የእናቶቻችን ማህፀን አንድ ዓለም ነው። ሁለተኛው አሁን የምንኖርበት ዓለም ነው። ሶስተኛው ማህፀነ መቃብር፣ መቃብር ራሱ ዓለም ናት። ክርስቶስ ሲመጣ ትወልደናለች፣ ማህፀን ነው። እንደገና ደግሞ መንግስተ ሰማያት ነው። ከዚያ በኋላ ያለው ዓለም መልካም ከሰራ መንግስተ ሰማያት፣ ካልሆነ ያኛው ገሃነም የሚባለው ማለት ነው። እና ከነዚህ ከሶስቱ ከአራቱ ዓለማት አሁን እዚህ አቤ ጉበኛ ላይ የምታያት ይቺ ይሄ አልወለድም እናት እያማጠች ተንበርክካ ታምጣለች። እና እንዴት አድርጎ አሁን የምንኖርበትን ዓለም እንዴት አድርጎ እንዳየው ሁልጊዜም ይገርመኛል። ይገርማል። እንዴት አይነት ህይወት ነበረው ይሄ ሃይማኖት ምግባር ወይ መንፈሳዊ ሰው ካልሆነ በቀር እንዴት እንዲህ ይጽፋል? ተንበርክካ ጽንሷ ምን ይላል? እውነት ወደሌለበት ዓለም እኔ አልወለድም አልመጣም። እሷ ደግሞ ታመጣለችና ያሁኗን እንዲሁም በእነሱ ጊዜ ሳይሆን ያሁኗን ኢትዮጵያ ያዩት ይህንን ያንን ሳነጻጽር እያጨበጨብኩ እውነት ብደርስ ብኖረውና ውስጥ ያሉ ሀሳቦችን ብጠይቅህ ብዬ እንዳይ ያደርጋሉና ዓለማውያን መጻሕፍትም አንዳንዴ በጣም የሚገርም ሀሳብ ያላቸው ናቸው። እና እነሱም አሁን ስታይ በተለይ ዓለማዊ ይሄ ዝም ብሎ ፍጹም ዓለማዊ ዝም ብሎ ይሄ ትውልድን የሚገድሉ መጻሕፍት አሉ። እነዚያ ጋር ሳይሆን ግን ወደ ኢትዮጵያዊ መልክ የሚያመጡ የሚገርሙ የሚገርሙ መጻሕፍት አሉና እነሱንም እኔም አነባለሁ፣ ቤተሰቦችም እንዲያነቡ አደርጋለሁ ማለት ነው። በተለይ አሁን የምኖርበት አካባቢ ላይ ይሄ አሁን በዚያ ግቢ ውስጥ ያሉ ሰዎች እንዲያነቡ እሰጣለሁ። ኑ እስኪ አሁን አዲስ መጽሐፍ ወጥቷል፣ እንዴት አያችሁት? ምንድን ነው የተረዳችሁት? ምን አገኛችሁ? እያልኩኝ እጠይቃለሁ። ለምሳሌ መጥቶ አንገቱን ደፍቶ ድሮም አውቅህ አሁን አንተ ሄኖክ ነህና የሆነ ነገር ሆነ ካየሁ ነገ እጠይቃለሁ። ምንድን ነው ችግሩ? እጠይቃለሁና ቀስ በቀስ አንተ እኮ ባትነግረኝ ያለውን ነገር ቀስ በቀስ እንትን እያልኩኝ ከእንደዚህ አይነት ይሄ አስቸጋሪ ከሆነ ከሚያስጨንቅ ነገር ባለኝ አቅም እንዲያመልጡ እንዲወጡ አደርጋለሁ።
አንደኛ በምክር ነው። ሁለተኛ መጻሕፍትን በመስጠት። ለምሳሌ አንድ የሆነ ችግር ሲነሳ እስኪ ይህችን መጽሐፍ አንብቧት፣ እስኪ ይህችን አንብቧት ብዬ እሰጣቸዋለሁ። ከዛ ይመጣሉ። እንዴ ምንድን ነው፣ ምን አይነት መጽሐፍ ነው የሰጠህን ብለው ያችን መጽሐፍ አንብበው ከዛ የተጣሉት ታርቀው የተለያዩት አንዱ ነው ይሄ በፍቅር ተገምደው ለምስጋና ይመጣሉ። እና እንደነዚህ አይነት ስራዎችን እሰራለሁ። የምጋብዛት መጽሐፍ ወልታ ጽድቅ ናት። አንቺ ብዬ ነው የጠራኋት፣ ግን ትልቅ ሀሳብ ያለባት እኔ ከዚህ ጀምሮ ነው እና ከስነ ስዕሉም ከጥበቡ ጀምረ ስትመለከት የሚገርም ነው። ወልታ ማለት ጋሻ ማለት ነው። ጋሻ ደግሞ ስራው መመከት ነው፣ መመከት ነው። አንተ ያንተ ያልሆነን ነገር ሲመጣ ዝም ብለህ ይሄ መቀበል እንደሌለብህ፣ ይሄ መመከት እንድትችል የራስህን አቅም የሚያሳይ መጽሐፍ ነውና የጻፈውም በአማን ነጸረ ነው። ትውልዱም አሁን ይችን መጽሐፍ ቢያነብ በተለይ ራስ ውስጥ ያለው አቅም እኔ ማን ነኝ፣ ምን አይነት ጉልበት ነው ያለኝ ብሎ ራሱን እንዲያይ፣ ለራሱ የራሱ የሆነውን ይሄ ዋልታ ተሸክሞ የራሱን ዋልታ ይዞ እንድናይ፣ ይሄ ሚዛን እንዲኖረን፣ ይሄ የእውቀት ሚዛን እንዲኖርህ እና ሌሎችን ይሄ የሌሎችን ሀሳብ ዝም ብለህ እንደመጣ እንድትቀበል የማታደርግ፣ ይሄ እንድትመዝን፣ ለምን እንዲሆነ ብለህ እንድትጠይቅ፣ እንዴት፣ ለምን፣ በምን ምክንያት ብለህ እንድትጠይቅ የምታደርግ መጽሐፍ ስለሆነች ሞጋሽ ናት እና ትውልዱ ሁሉ ይችን አንብቦ ሁልጊዜም በንባብም ውስጥ ሊሆን ይችላል፣ ሲማርም ሊሆን ይችላል፣ በኑሮ ውስጥ ሊሆን ይችላል። የሆነ ነገር ሲመጣ ለምን፣ እንዴት፣ በምን ምክንያት እያለ ሞጋች የሆነ ትውልድ እንዲፈጠር ወይም ይቺ ወልታ ጽድቅ የእውነት ጋሻ ሁልጊዜም አሁን ይሄ ውሸት በበዛበት በዚህ ዓለም የእውነት ጋሻ እንዲኖረው ይቺ መጽሐፍ ታስፈልጋለች ብዬ ስላሰብኩኝ ለእያንዳንዳችን ስለምታስፈልግ ይሄ ከመንፈሳዊው በቤተ ክርስቲያን ካሉ አገልጋዮች ጀምሮ በዓለም ውስጥ እስካሉ አንባቢያን ድረስ ያላነበቡም እንዲያነቡ ይቺ መጽሐፍ ጋብዛለሁ ማለት ነው። ፕሮፌሰር ጌታቸው ኃይሌና በትርጉሙ ተንተርሰው ስለ ኢትዮጵያ የምንኩስና ስርዓት አነስተኛ መጽሐፍ የጻፉትን መምህር ካሳዬ ገብረ እግዚአብሔርን ነው። አስቀድሞ ሁለቱንም አንጋፋ ጸሐፍት ማመስገን የተገባ ነው። በተለይ ብቻቸውን የተቋም ያህል የሚገዝፉት ፕሮፌሰር ጌታቸው ኃይሌ ለተዋጣ ትርጉማቸው፣ ምራቅ ለሚያስውጥ ውብ ቋንቋቸው፣ ሕጸጽ ለሌለበት ጥንቁቅ አርትዖታቸው፣ የገድሉን በስድ የቀረቡ ጥቅሶች ከየምንጮቻቸው የማቆራኘት ግሩም ስራቸው፣ በቁርኝት ገድል ማለት በቅጡ ያልተረዱት እንደሚሉት የመበለት ተረት ሳይሆን በቅዱስ መጽሐፍ ቃል ያሸበረቀ ጥዑም መዓዛ የሞላበት ሕይወት መተረኪያና የምዕመናን ገቢራዊ መማሪያ የታሪክ ማጣቀሻ መሆኑን በማሳየታቸው በመግቢያቸውና በአንዳንድ የህዳግ ማስታወሻዎቻቸው ላይ ያለኝ መማረር እንዳለ ሆኖ ለጥልቅ ንባባቸውና ለጥንታዊ መዛግብት ስሱነታቸው ያለኝ ክብር ክንብንብ በማውረድ ብቻ ሳይሆን እንደ ግብረ ሕማማት አንባቢ አደግድጎ እጅ በመንሳት የሚገለጽ ነው። ክብር አለኝ። ያሰንብታቸው። ተመልካቾች ይችን መጽሐፍ ገዝታችሁና ወይም ተውሳችሁ እንድታነቡ ጋብዛችኋለሁ። አመሰግናለሁ።